የጥምቀት በዓል በሰሜን ወሎ ዞን በደብረ ሮሃ ቅዱስ ላሊበላ ደብር በድምቀት ተከበረ። በዓሉ ሲከበር ሃይማኖታዊ ስርዓቱን ከማክበር በተጨማሪ የተጎዱ ወገኖቻችንን በመጠየቅ የተቸገሩትን በመደገፍ መሆን እንዳለበት የደብረ ሮሃ ቅዱስ ላሊበላ ደብር አስተዳዳሪ አባ ጽጌ መስገቡ አሳስበዋል። ባላለምዬ።
በደብረ ሮሃ ቅዱስ ላሊበላ ከተማ የኢየሱስ ክርስቶስ የልደት በዓል በተከበረ ማግስት የጥምቀት በዓል በድምቀት ተከብሯል። በዓሉ ከከተራው እስከ ጥምቀት በካህናትና ሰንበት ትምህርት ቤት ተማሪዎች ያሬዳዊና ልዩ ልዩ መንፈሳዊ ዝማሬዎች፣ በወጣቶችና እናቶች ባህላዊ ጭፈራና እልልታ ደምቋል። የቅዱስ ላሊበላ ደብር አስተዳዳሪ ቆሞስ አባ ጽጌ መዝገቡ ዕለቱን አስመልክተው ሃይማኖታዊ አስተምህሮውን አስረድተዋል።
ሐዋርያው ቅዱስ ማቴዎስ ሲጽፍ ስለዚህ ዕለት ስለዚህ በዓል ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ አውራጃ ዮርዳኖስ ወደሚባል ወንዝ ዮሐንስ ያጠምቅበት ወደ ነበረው ቦታ መጣ ይላል። ስለምን ወረደ ቢሉ በዚህ በዮርዳኖስ የሰው ሁሉ የዕዳ ሰነድ ነበረ። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ የሚል አዳምና ሔዋንን ከገነት ያስወጣ ጠላት እስከ ልጅ ልጃቸው የእርሱ ውርስ አድርጎ ያስፈረማቸው ፊርማ በዚህ በዮርዳኖስ ወንዝ ተጥሎ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን የዕዳ ደብዳቤ ለመቅደድ ወደዚህ ወደ ዮርዳኖስ ወንዝ ወረደ። የእሱ መምጣት ትንቢቱን ምሳሌውን ለመፈጸም፣ ዋናው ምስጢር ግን የእኛን የዕዳ ደብዳቤ ለመቅደድ ሲሆን፣ በሌላ መልኩ ደግሞ ለኛ አብነት ለመሆን ነው።
ሕዝበ ክርስቲያኑ በዓሉን ሲያከብር ሃይማኖታዊ አስተምሮ በሚያዘው መልኩ መሆን እንዳለበትም አባ ጽጌ መዝገቡ አስገንዝበዋል።
እና በአጠቃላዩ ጥምቀት ማለት መንጻት፣ መለወጥ፣ መተባበር ሲሆን የዚህ ቀን መታሰቢያ ይህንን በዓል ስናከብር ይሄ በዓል የፍቅር በዓል ነው። ይሄ በዓል የትህትና በዓል ነው። ምክንያቱም አምላክ ከሰማየ ሰማያት የወረደው ወደ ወንዝ በዮርዳኖስ መካከል የቆመው ለማንም ብሎ ሳይሆን ለፍቅር ብሎ ነው። ይሄ በዓል የይቅርታ ከሆነ፣ ይሄ በዓል የትህትና ከሆነ፣ ይሄ በዓል የፍቅር ከሆነ እኛም በጎረቤታችን የተጣላናቸውን ይቅርታ ማድረግ ይገባናል።
አስተያየታቸውን ለአማራ ሚዲያ ኮርፖሬሽን አሚኮ የሰጡ የበዓሉ ታዳሚዎችም በበዓሉ ልዩ የደስታ ስሜት እንዳላቸው ገልጸው በዓሉን ከምንጊዜውም በተሻለ በመተሳሰብና በመረዳዳት እንደሚያከብሩም ተናግረዋል።
ስሜ አበበች ወዳይ ነው ይባላል። ከሁሉም ነገር በቃ እግዚአብሔር የተመሰገነ ይሁን ለዚህ አድርሶናል። በጣም ለኔ የተለየ በዓል ማለት የአሁን የጥምቀት በዓል ነው። ሁሌም ብናከብረውም ግን ከ5 ወርና ከ6 ወር ከስቃይ ካሳለፍነው ዘመናቶች የአሁኑ በጣም የተለየ ስለሆነ ለኔ በጣም ትልቅ ቦታና ክብር አለው።
ለመላው የክርስትና እምነት ተከታዮች እንኳን ለጥምቀት በዓል አደረሳችሁ እላለሁ። ላሊበላ ለ5 ወር ያክል አካባቢ የሚሆን ጊዜ ይዘን በእነሱ ቁጥጥር ውስጥ ሆኖ ህብረተሰቡ በጭንቀትና በሀሳብ ነበር የኖረው። አሁን ከዚህ ተላቀን ሁሉም ማህበረሰብ ህጻናት፣ ልጆች ሁሉ ሳይቀሩ ወደ ጥምቀት መጥተው እያከበሩ ነው ያሉት። ደስ የሚል በዓል ነበር።
5 ወር 6 ወር የተጎዱ ሰዎች አሉ። ያለንን ከጓደኛም ከጎረቤትም ከባለ ሀብቶችም ያለውን share አድርገን ለተቸገሩት እየወሰድን በየቤቱ ይሰጣል። እንደገናም ደግሞ አርደህ ምን ብለህ ዱቄትም እንደዚህ ይሰባሰባል። በቃ ለእለት ለሚጎርሱት አልባሳት ለሌላቸው አልባሳት ይሰጣል እና እንኳን አደረሳችሁ ተብሎ የሚሰጥበት በተለይ አሁን ላይ ነው።
በዓልን በደንብ አብረን ነው፣ ምክንያቱም የሌላቸውን ሰዎች እንጠይቃለን። በሰዓት ነው የምንጎበኘውና ሁሉም ጋር ያለን አብረን ነው የምንበላው፣ አብረን ነው የምንጠጣው።